አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ የቤተ ክርስቲያን ታሪክ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአምስተኛውን ክፍል ነው የምንጀምረው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢሩን እንዲገልጽልን በጸሎት እንጠይቀዋለን። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ የምትረዳ ሰው ወዳድ ሆይ ከፍ ከፍ እናደርግሃለን። ስለሰጠህን ጊዜ በጎ ስለሆነው በረከትህ ሁሉ ተመስገን። ጊዜውን፣ ሰዓቱን፣ ስፍራውን ሁሉ አንተ እዘዝበት። የቅዱስ መንፈስህ ከለላ፣ የአባትነትህ ጥላ፣ የፍቅርህም ሙቀት ከኛ ጋር ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር የአምላካችን ስም የተመሰገነ የተቀደሰ ይሁን። ዛሬ አሁን ባለን ክፍል የምናየው የጌታችንን መምጣት ነው የምናየው። የጌታችንን መምጣት ነው የምናየው። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ወደዚህ ዓለም መጥቷል። ይሄ የክርስትናው ጅማሬ፣ ይሄ የቤተ ክርስቲያን መሰረት ነው። ኢየሱስ ክርስቶስ ጌታችን በስጋ ወደዚህ ዓለም ባይመጣ ኖሮ ክርስትና አይመሰረትም ነበረ። ቤተ ክርስቲያንም አትመሰረትም ነበረ። የጌታችን የኢየሱስ ክርስቶስ በስጋ መምጣት ለእርሱ ዝቅታ፣ ለእኛ ግን ልዕልና ነው። ጌታችን የኢየሱስ ክርስቶስ በስጋ መምጣት ለእርሱ ዝቅታ፣ ለእኛ ግን ልዕልና ነው። አንድ ንጉሥ እድሃ ቤት ቢስተናገድ ለሱ ዝቅታ፣ ለድሃው ግን ክብር ነው። ስለዚህ ኢየሱስ ክርስቶስ በመምጣቱ እኛ ከብረናል። ከዚህም የምንረዳው ነገር የምንወዳቸውን ከፍ ለማድረግ ዝቅ ማለት እንዳለብን ነው። የምንወዳቸውን ለማዳን እኛ ለእኔነት መሞት እንደሚያስፈልገን ነው። የምንወዳቸውን ባለጠጋ ለማድረግ እኛ ሁሉን መተው እንደሚያስፈልገን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ኑሮውና ሞቱ ቤዛችን እንደሆነ ሁሉ ኑሮውና ሞቱም አስተማሪያችንም ነው። እሱ ፍጹም ቤዛ ነው። እሱ ፍጹም መምህር ነው። እርሱ ፍጹም ቤዛ፣ እሱ ፍጹም መምህር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ በተገለጸ ጊዜ ሕዝቡና ፖለቲካው ያልተረጋጋ ነበረ። ያልተረጋጋ ሕዝብ ያልተረጋጋ ምን ይወልዳል? ፖለቲካ ይወልዳል። ያልተረጋጋ ሕዝብ ያልተረጋጋ ፖለቲካ ይወልዳል። ያልተረጋጋ ፖለቲካም ያልተረጋጋ ሕዝብ ይወልዳል። ሕዝብና ፖለቲካ ሲመጋገቡ የሚኖሩ ናቸው። አንዱ ለአንዱ አባት ነው። አንዱ ለአንዱ ደግሞ መልሶ ልጅ ይሆናል። ስለዚህ ፖለቲካ ለሕዝብ ልጅ ይሆናል። ልጅ ደግሞ መልሶ ለፖለቲካው ልጅ ሊሆን ይችላል። ሕዝብ ደግሞ መልሶ ለፖለቲካ ልጅ ሊሆን ይችላል። ጌታችን ኢየሱስ ክርስቶስ በመጣበት ዘመን ሕዝቡና ፖለቲካው ወይም አስተዳደሩ ያልተረጋጋበት ነበረ። ከሮማ መንግስት አገዛዝ ነፃ ለመውጣት የዓለም ሕዝብ ሁሉ በሐሳብ ሸፍቷል። የአካል እንቅስቃሴ ደግሞ የሚያደርጉ ውስን ነበሩ። ስለዚህ የመውጣትና የመግባት ስጋቶች ነበሩ። ያ ብቻ አይደለም። የሮማ መንግስት አንዱ ባህሪው ከፋፍለህ ግዛ ነው። የከፋፍለህ ግዛ የሚል የጥንት የሮማውያን ያገዛዝ ስልት ነው። የጥንት የሮማውያን ያገዛዛቸው ስልት ነው። ስለዚህ ህዝቡን ሆድና ጀርባ አድርገውት ነበረ። ህዝቡ በቄሳር አባትነት በሮም እናትነት እየማለ እንዲኖር አድርገውት ነበረ። አስተዳደሩ ያልተረጋጋ ነበር። እዛም እዚህም የሚነሱ ቀውሶች ነበሩ። ለዚህ ነው አንዱ የህዝብ ቆጠራ ማድረግ ያስፈለገበት ምክንያቱም ያልተረጋጉ ሁኔታዎች ስለነበሩም ነው። በዚያ ውስጥ የሚፈልጓቸውም ሰዎች ስለነበሩ ነው። ህዝቡም ፍጹም ያልተረጋጋ እንደነበረ ወንጌሉ በጣም ያሳየናል። ጌታን የአምስት ገበያ የሚያህል ህዝብ ይላሉ አባቶቻችን ይከተለው ነበረ። ከዛ ውስጥ ግን በእውነት የሚከተሉት 120 ቤተሰብ ነበሩ። ስለዚህ በእውነት ላለመከተል ሰው ከታች ኢየሩሳሌም ላይ ገሊላ ድረስ እንዴት በእግሩ ይጓዛል ስንል ስራ አጥ ስለነበረም ነው። ለማያምንበት ነገር ወደ መጨረሻ እንደምናየው ስቀለው ብሏል። ያ ህዝብ ሆሳዕና ብሎ ስቀለው ብሏል። በእብደቱ የማይጠየቅ ነበረ። ሆሳዕና ሲልም ምክንያት አልነበረውም፣ ስቀለው ሲልም ምክንያት አልነበረውም። ስለዚህ ብዙ ስራ ፈትነት ታዩ ነበረ። ስራ አጥነት በጣም ይታይ ነበረ። ሁለቱ ነገሮች በእርግጥ ልዩነት አላቸው፣ ስራ ፈትነትና ስራ አጥነት። ህዝቡ ሁለቱም ገጥሞት ነበረ። ሮማውያን የአገሩን ሀብት በማጋዛቸው ስራ አጥ ነበረ። ያለውን ኑሮ ደግሞ መኖር ባለመቻሉ ደግሞ ስራ ፈት ነበረ። ጌታችን ኢየሱስ ክርስቶስ አብዛኛውን ጊዜ ያባክን የነበረው በሽተኞችን ለመፈወስ ነው። አብዛኛዎቹ በጭንቀት የተያዙ ነበሩ። አብዛኛዎቹ በአጋንንት እስራት የተያዙ ነበሩ። ምክንያቱም ጭንቀት በዋናነት ማመንን ነው የሚወስደው። ስለዚህ ለአጋንንት አሳልፎ ይሰጣል። እምነታችን ሲነካ ያለማመን መንግስት በውስጣችን እየተመሰረተ ይመጣል። የጨለማ መንግስት እየሰለጠነ ይመጣል። ስለዚህ አብዛኛው ህዝብ የተጨነቀ ህዝብ ነበረ። ሲመሽ የማያርፍ ሲነጋም የማይደሰት ነበረ። ቀንና ሌሊቱ እኩል የሆነበት ህዝብ ነበረ። ህዝቡ ከፖለቲካ ገዢዎች ባሻገር በሃይማኖት መምህራንም የተረገጠ ህዝብ ነበረ። የተጨቆነ ህዝብ ነበረ። ይህንን ማቴዎስ 23ን ማየት ነው። የሃይማኖት መምህራን የተወቀሱበትን አንቀጽ ስትመለከቱ ከህዝቡ ጋር የነበራቸው የመሪነት ሳይሆን የገዢነት፣ የአባትነት ሳይሆን የጌትነት አስተዳደራቸው ነው። አስጨንቀውት ነበረ። ከግብር የተረፈውን እንደገና ደግሞ የሃይማኖት ካህናት ደግሞ እንዲጨምቁት ነበር ህዝቡን። ስለዚህ ህዝቡ ጸጉሩ የሚሸለት ብቻ ሳይሆን ቆዳው የሚገሸለጥም ህዝብ ነበረ። መሸለት ርህራሄ ያለው እንደገናም እንዲያበቅል እድል መስጠት ነው። መገሽለጥ ግን ጭካኔ ያለው በቁም መላጥ ነው። እንደዚህ የተጨከነበት ህዝብ ነበረ። ህዝቡ የአዳኝ አለ የሚል ህዝብ ነበር። የአዳኝ አለ የሚል ህዝብ ነበረ። ግን በህዝቡ ላይ የሚገርም ነገር እናያለን። እሱም ምንድነው ስንል ከዚህ ሁሉ ጭንቀት አንድ መሲህ ያድነናል ብሎ ያምናሉ። አንድ መሲህ ለዚህ ሁሉ ጥያቄ መልስ ነው ብለው ያምናሉ። መሲሁ በካህናት ብቻ ሳይሆን ባልተማሩት ዘንድም ርዕስ ሆኖ ነበረ። ሳምራዊቷ ሴት ታስታውስ እንደሆነ አንተ ይመጣል የተባልከው ክርስቶስ ነህን አለች። ይቺ ሴት ኮማሪት ነች። ይቺ ሴት ጠላ ሻጭ ነች። በእኛ ሀገር አነጋገር በጠላ ቤት ሳይቀር ክርስቶስ ርዕስ ሆኖ ነበረ። መምጣቱ ርዕስ ጉጉት ሆኖ ነበረ። ስለዚህ ሲከፋቸው ቀንበሩም ጫን ሲልባቸው መሲሁ ይመጣል ይገላግለናል ይላሉ። ማኩረፊያ መፎከሪያ ነበር መሲሁ። በዚህ ሰዓት ነው ኢየሱስ ክርስቶስ የተገለጠው። ጌታችን ኢየሱስ ክርስቶስ ሲገለጥም የጨቋኞቹን አርአያ ይዞ ሳይሆን የተጎዱትን መልክ ይዞ ነው የመጣው። ስለዚህ በድሃ መልክ ነው የተገለጠው። በባሪያ መልክ ነው የተገለጠው። አንድ የአይሁድ ረቢ ባለው የክብር ደረጃ አይደለም የተገለጠው። የአንድ የአይሁድ ረቢን እግር ማጠብ መምህሩ ለፈቀደለት ሰው ነው፣ እድል ነው እሱ። ረቢ ክርስቶስ ግን የደቀ መዛሙርቱን እግር አጠበ። ይህንን ስንል በእውነት ክርስቶስን የሚጠብቁ አይሁዳውያን ነበሩ። እነሱ አግኝተውታል። ለምሳሌ ዮሐንስ መጥምቅን አስታውሱ። ከዮሐንስ መጥምቅ ደግሞ ብዙዎቹን አስታውሱ። አብዛኞቹ የዮሐንስ ደቀ መዛሙርት ናቸው የጌታ ደቀ መዛሙርት የሆኑት። ናትናኤልን ታስታውሳላችሁ። ሙሴ በመጻሕፍት ሙሴ በሕግ ነቢያት በመጻሕፍት የመሰከሩለትን የናዝሬቱን ኢየሱስን አግኝተነዋል ሲለው ፊልጶስ ከናዝሬት መልካም ነገር ሊወጣ ይችላልን አለ። በዚህ ጊዜ ወደ እሱ ሲመጣ አይቶ ክርስቶስ ተንኮል የሌለበት እውነተኛ እስራኤላዊ እነሆ አለ። እውነተኛ እስራኤላዊነት ለካ ከአብርሃም ዘር መወለድ አይደለም፣ የአብርሃምን ቅንነት መውረስ ነው። እውነተኛ እስራኤላዊ እነሆ አለ፣ እነሆ አለ። እስራኤል የሚያሰኝ ዜግነቱ አይደለም፣ ለካ ጠባዩ ነው። ዜግነትማ ሁሉም ዜጋ ነው። ይሁዳም ዜጋ ነው፣ ጴጥሮስም ዜጋ ነው። የት ታውቀኛለህ አለው ናትናኤል። ፊልጶስ ሳይጠራ በበለስ በታች ሳለህ አየሁ አለው። ናትናኤል በበለስ ስር ሆኖ የብሉይ ኪዳን መጻሕፍትን ያገላብጥ ነበረ። ምክንያቱም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መስክሮ ዮሐንስ መጥምቅ ስለ መሲሁ ሲናገር ሰምቶ ነበረ። ስለዚህ ትንቢት መድረሱን ለማወቅ መጻሕፍትን ያገላብጥ ነበረ። የሚደንቅ ነው። ናትናኤል ጌታን ከሚጠብቁ አንዱ ነበረ፣ የቃናው ናትናኤል። ስለዚህ የቃናውን ናትናኤልን ካገኘ በኋላ ጌታ በቀጥታ ወደ ቃና ዘገሊላ ወደ ሰርግ ሄደ። የአገሩን ሰርዶ በአገሩ በሬ እንዲሉ፣ አዎ በእውነት ክርስቶስን የሚጠብቁ ነበሩ። የሮማ መንግስት ህዝብን እንዳስጨነቀ ለማየት ሞክረናል። ጥሩ ጥሩ ጎኖች ነበሩት። ያው ደግሞ ቅኝ ገዢ እንጂ ገዢ ባለመሆኑ የራሱ ደግሞ ጉድለቶች አሉት። ስለዚህ የህዝብ ጭንቀት ዕለት ዕለት ምን እያለ ነበረ? እየተስፋፋ ነበረ፣ እየተስፋፋ ነበረ። በዚህ ውስጥ ነው እንግዲህ ቤተክርስቲያን ግንብን አፍርሳ አንድ ማህበር የሆነችው።
የዘረኝነት ግንብ ነበር፣ እሱን አፈረሰች አንድ ማህበር። የሃይማኖት ግንብ ነበረ፣ እሱን አፍርሳ አንድ ማህበር። የጾታ ግንብ ነበር፣ እርሱን አፍርሳ አንድ ማህበር። የኑሮ ደረጃ ግንብ ነበረ፣ እርሱን አፍርሳ አንድ ማህበር ስትሆን ለማህበርተኞቹ ደስታ፣ ለሚያዩት ግን ጭንቀት ነበረች፣ ጭንቀት ነበረች። ጌታችን ኢየሱስ ክርስቶስ ገና በልደቱ ይህንን ግንብ እንዳፈረሰ እናያለን። በልደቱ ላይ ሰብአ ሰገል ነበሩ፣ እረኞች ነበሩ፣ አሕዛብም ሕዝብም ተገኝተዋል፣ ተጋብዘዋል። በሞቱ ላይም ደግሞ ሐናና ቀያፋም ነበሩ፣ ጲላጦስና ሄሮድስም ነበሩ። ስለዚህ በሞቱም ሕዝብና አሕዛብ ተባብረዋል። መላው ዓለም በልደቱ ሰግዷል። መላው ዓለም በሞቱ ተባብሯል። በእውነት ሄሮድስ ባይፈቅድ ኖሮ ክርስቶስ አይሞትም ነበር። ክሱን አይሁድ አዋጡ፣ ፍርዱን ደግሞ ሄሮድስ አዋጣ። ስለዚህ መላው ዓለም ነው ክርስቶስን የሰቀለው። በጴንጤናዊው በጲላጦስ ዘመን ጸሎተ ሃይማኖትን ይሄንን ነው አይደል የምንለው? በጴንጤናዊው በጲላጦስ ዘመን ስለኛ ተሰቀለ። ጳንጦን በምትባል ሀገር በተወለደው በጲላጦስ ዘመን ምን ማለት ነው? ብዙ ጲላጦሶች ተነስተዋል። ግን የጳንጦኑ ጲላጦስ፣ ብዙ ክርስቶሶች ተነስተዋል። በጴንጤናዊው በጲላጦስ ዘመን የተነሳው አባቶች በጣም ተጠንቅቀው ነው ያሰፈሩት። ምክንያቱም የሚመራቸው መንፈስ ቅዱስ ስለነበረ። በጲላጦስ ዘመን ጌታችን ኢየሱስ ክርስቶስ ነፍሱን ስለ ዓለም ሁሉ ቤዛ አድርጎ ሰጠ። እንግዲህ ጭቆና በበዛበት በሮማ መንግስት አስተዳደር ውስጥ ክርስቶስ የፍቅር መንግስት መሰረተ። አምባገነን በሆነው መንግስት ውስጥ የፍቅር መንግስት መመስረት በጣም ከባድ ነው፣ ከባድ ነው። ስለዚህ ምንድነው የሚሆነው ስንል ያንን የፍቅር መንግስት ለማፍረስ የአምባገነኑ መንግስት መሳሪያውን ያዞራል ማለት ነው። ክርስትና አይን ውስጥ የገባችው አንዱ በዚህ መንገድ ነው። ይህ ብቻ አይደለም። ክርስቶስ በኑሮ ጭቁንነት ወርቅ የሚለብሱ ቄሳሮችን አሳጣቸው። በሞቱ ደግሞ ገዳይ የሆኑት ቄሳሮችን ድል ነሳቸው። ስለዚህ መሪ ማለት ሬሳ ረብርቦ የሚነግስ ሳይሆን መሪ ማለት ፖለቲከኛ ማለት መሪ ማለት በደም ጥምቀት የሚጠመቅ ሳይሆን መሪ ለሚመራቸው የሚሞት ነው፣ የሚሰዋ ነው። ይህንን ክርስቶስ ገለጠ። ለኛ ካለው መንፈሳዊ ትርጉም ባሻገር ለዓለም ይህንን ገለጠ። የትኛውም የዓለም ጸሐፍት በክርስቶስ ወልድ ዋሕድነት በክርስቶስ ወልደ እግዚአብሔርነት የማያምኑ ዓለም ሳይቀር ስለ ሞተው ኢየሱስ እንጂ ስለ ገደለው ኢየሱስ አይናገሩም። ለምን ስንል የኛ ጌታ የሞተልን አምላክ ነው። ለካ ሞቶ መማረክ ይቻላል። ሰዎች ለመግደል ነው የሚማርኩት፣ ግን እዚህ ጋር ግማሹን ገለው የተረፈውን ይማርካሉ። ከዛ በኋላ እያስጨነቁ ይገዛሉ። ለካ ደም ሳይቃቡ ድል አለ መስዋዕት በመሆን። ጌታ በሞቱ ይህንን ስግብግብ ዓለም ድል ነሳው፣ ድል ነሳው። ሰዎች እኖራለሁ እያሉ አይደለ የሌላውን ጉሮሮ የሚዘጉት? እኖራለሁ እያሉ አይደለ ብዙ ሀብት የሚያከማቹት? እኖራለሁ እያሉ አይደለ ብዙ ስልጣንን የሚሰበስቡት? ጌታ በሞቱ ድል ነሳው፣ ድል ነሳው። ይህን ደግሞ ሁላችንም እንደምናውቀው የፋሲካው በግ የአንድ ዓመት ተባት ጠቦት ነው። የአንድ ዓመት ተባት ጠቦት ነው።
የፋሲካው በግ አንድ ዓመት የሚያሳሳ እድሜ፣ አንድ ዓመት አፍላ እድሜ ነው። አንድ ዓመት የሚያሳሳ እድሜ፣ አንድ ዓመት አፍላ እድሜ ነው። 33 ዓመት ከ3 ወርም ልክ እንደዚሁ የሚያሳሳ እድሜ ነው። ጌታ በሚያሳሳ እድሜ በሚኖርበት ዘመን ሞተ። ስለዚህ ለኛ የሰጠን የእድሜውን እንጥፍጣፊ አይደለም፣ የእድሜውን አስኳል ነው። ታዲያ ወጣቶች ለክርስቶስ መሆናቸው ግድ ነው። ትምህርቱም አርአያውም ያስገድዳቸዋል። ወጣቶች ለክርስቶስ መሆናቸው ትምህርቱም አርአያነቱም ያስገድዳቸዋል። ኢየሱስ ክርስቶስ ለሰው ሁሉ ኃጢአት ሞተ። ይህ በእውነት የሚያሳየን ነገር አለ። ይህንን ዓለም ስናየው ባህሪው መጠቋቆም ነው። እሷ ናት፣ እሱ ነው ነው፣ እኔ ነኝ አይልም። ጌታ ግን የሚጠቋቆመውን ዓለም በምን ድል ነሳው ስንል የዓለሙን ሁሉ ኃጢአት እሱ ተሸከመው። ሰው ለገዛ በደሉ ኃላፊነት በማይወስድበት ዓለም የሁላችንን በደል በኃላፊነት ተሸከመ። ሞተ፣ ደግሞም ተነሳ። እኛ ለሞት አበቃ ነው፣ ለትንሣኤ አላበቃ ነው። በኃይሉ በስልጣኑ ግን ተነሳ። በኃይሉ በስልጣኑ ተነሳ። ስለዚህ ክርስትና ከጽርሐ አርያም እስከ ቤተልሔም በረት፣ ከቤተልሔም በረት እስከ ቀራንዮ፣ እንደገና ከቀራንዮ ደግሞ እስከ መንበረ ሥላሴ የሚሄድ ነው። አዎ የሞተው ክርስቶስ ተነሳ፣ በክብርም አረገ። እሱ በሚያርግበት ሰዓት ክርስቲያኖች አንድ ነገርን ያስቡ ነበረ። ደቀ መዛሙርት አንድ ነገርን ያስቡ ነበረ። በታላቁ የመከራ ዘመን ልክ እኛም እንደዚሁ እንነጠቃለን። ስለዚህ መነጠቁ ሲሆን ቤተክርስቲያን በስንዴ እርሻ ተመስላለች ብለናል አይደል? ስንዴው ሲነጠቅ እንክርዳዱ ይቀራል ማለት ነው። አዎ የኛን መንገድ ነው ያየነው በዛ ውስጥ፣ የኛን ክብር ነው ያየነው በዚያ ውስጥ። ግን ጌታ አምላካዊው አጽናኝ ሲሄድ አምላካዊ አጽናኝ መንፈስ ቅዱስ ላከልን። የሚያህለውን የሚተካውን በአካልም በመለኮትም የተካከለውን ጰራቅሊጦስን ላከልን። ስለዚህ በበዓለ 50 የቤተ ክርስቲያን ልደት ተከበረ። ልብ አድርጉ። የፋሲካ ቀን ነው ክርስቶስ የሞተው። ፋሲካ መስዋዕትነት ነው። ክርስቶስ በዛ ቀን ተሰዋ። በዓለ 50 በዓለ ጴንጠቆስጤ የሚባለው በግሪኩ፣ እሱ ደግሞ የፍሬ በዓል ነው። በዛን ቀን የፍሬው መንፈስ ቅዱስ፣ የፍሬው ጌታ መንፈስ ቅዱስ ወረደ። የዘጠኙ ፍሬዎች ባለቤት መንፈስ ቅዱስ ወረደ። ፋሲካ መስዋዕትነት ነው። ጰራቅሊጦስ ግን በዓለ 50 ግን ደስታ ነው። በዓለ ሰዊት ነው። የእሸት በዓል ነው። አዎ ጰራቅሊጦስ ቤተክርስቲያን ልደቷን አከበረች። ልደቷን አከበረች። በበዓለ 50 120 የነበረች ቤተሰብ ረፋድ ላይ ስንት ሆነች? 3120 ሆነች። እግዚአብሔር ይመስገን። ከተወሰነ ቀን በኋላ ደግሞ 5000 አባል ጨምራ 8000 ገባች። 8000 ማህበረ እስጢፋኖስ የሚባለው ይኸው ነው። ከ120 ወደ 8000፣ ከኢየሩሳሌም ወደ መላው ዓለም ናኘች። አንድ ነገር ልብ አድርጉ። የኢየሩሳሌም ቤተክርስቲያን እናት ቤተክርስቲያን ነው የምትባለው። ለአሕዛብ አብያተ ክርስቲያናት ሁሉ መገኛ ናት። የእሷ የመጀመሪያ አባላት ስንት ናቸው? 8000 ናቸው።
8,000 አባላት። ስለዚህ የመጀመሪያዎቹ አማንያን ማን ነበሩ? አይሁዳውያን ነበሩ። አይሁዳውያን ነበሩ። ልብ አድርጉ። አይሁዳውያን ለእኛ ክርስትና አስተዋጽኦ አድርገዋል። አብያተ ክርስቲያናትን መስርተዋል። ከአምልኮተ ጣዖት ወደ አምልኮተ ክርስቶስ መልሰውናል። እነ ጳውሎስ እነ ጴጥሮስ። አሁን ደግሞ እኛ ዕዳ አለብን። ሲደክሙ እኛ እነሱን ማሰብ አለብን። እነሱም ደግሞ ያገለገሉንን ማገልገል አለብን። የሰጡንን መልሰን መስጠት አለብን። ስለዚህ ቤተ ክርስቲያን የቤተ እስራኤል ባለ ዕዳ ነች። ባለ ዕዳ ነች። ግን ባለማወቅ በታሪኩ ውስጥ በቤተ ክርስቲያን ውስጥ የተነሱ አንዳንድ ሰዎች በሚናገሩት ምሉ ባልሆነ ንግግር አይሁዳውያን ላይ ብዙ ጠላት አምርተዋል። አይሁድ የእግዚአብሔር ሕዝብ ነው። የባረካቸው እንደሚባረክ የረገማቸው እንደሚረገም ቃል ኪዳን አላቸው። እግዚአብሔር የባረከውን መርገም አይቻልም፣ አይቻልም። ስለዚህ የመጀመሪያዎቹ የወንጌል መልእክተኞች የመጀመሪያዎቹ አማንያን ማን ነበሩ? አይሁዳውያን ነበሩ። እነዚህ አይሁዳውያን ወገኖቼ ኦሪትን ለግላቸው ስለለመዷት ሐዲስንም ለግላችን አሉ፣ ለግላችን አሉ። እንደ መንፈቅ ልጅ ሁሉን ላፌ ሁሉን ለኔ ሆነ ጉዳዩ። ስለዚህ ወንጌል ለአሕዛብም ጭምር ነው ሲባል አንዳንዶቹ ከክርስትና እየሸሹ መጡ። ለምን ስንል ማህበረ እስራኤል አንድ ህዝብን ነው የምትወክለው። ማህበረ ምዕመናን ግን መላውን ዓለም ነው። መላውን ዓለም ነው። ኢየሱስ ክርስቶስ በእስራኤል በኩል ለዓለም ነው የመጣው እንጂ ለእስራኤል ብቻ አልመጣም። በእስራኤል በኩል ለዓለም ሁሉ መጥቷል። የአይሁዳውያን ከክርስትና ወደኋላ ማለት ለወንጌሉ ጉዞ ፈተና ነበረ፣ ፈተና ነበረ። ምክንያቱም የተደሰቱ ሰዎች መልሰው ሲያዝኑ ፈተና እኮ ነው። ያበረታቱ ሰዎች መልሰው እንቅፋት ሲሆኑ ፈተና ነው። ትልቅ ፈተና ነበረ። ግን ክርስትና ይሄንንም ተጽዕኖ ያለፈ ነበረ። አዎ የጌታችን መምጣት ይህን ይመስላል። ቀጥሎ የምናየው ዘመነ ሐዋርያትን ነው። ዘመነ ሐዋርያት የምንለው ከበዓለ 50 እስከ ዮሐንስ ወንጌላዊ ሞት ነው። ዘመነ ሐዋርያት ሐዋርያት የመጀመሪያዎቹ አማንያንና የመጀመሪያዎቹ ወንጌላውያን ናቸው። በቃል በጽሁፍ በሕይወት የሚያገለግሉ ናቸው። የመጀመሪያዎቹ ሐዋርያት ኑሯቸውና አገልግሎታቸው ምን ይመስል ነበረ? በቀዳሚነት የምናየው ህብረታቸውን ነው። ህብረት ነበራቸው። አንድ ልብ አንድ ቃል ነበሩ ነው የሚለው። ብዙ እስከማይመስሉ ድረስ አንድ ልብ አንድ ቃል ነበሩ። ንብረታቸውም የጋራ ነበረ። የኔ የሚል አልነበረም። የኔ ስለማይሉ ሁሉም የነሱ ነበረ። የአንድነት ጠላት የኔ የምንለው ነገር ነው። የኛ የምንለው ነገር ነው የአንድነት መፍትሄ። ስለዚህ የመጀመሪያዎቹ አማንያን የመጀመሪያዎቹ ክርስቲያኖች አልቦ ጥሪት ነበሩ። ከሀብት ነፃ ነበሩ። በመንፈስ ድሆች ነበሩ። ምን ማለት ነው? እያላቸው እንደሌላቸው ነው የኖሩት። በእውነት ወገኖች እንኳን ይህን ወሰኑ። እነኚህ ወገኖች እንኳን ይህን ወሰኑ። ሀብታቸውን አምጥተው የሐዋርያት እግር ስር እንኳን አስቀመጡ።
ምክንያቱም ከጥቂት ጊዜ በኋላ ስደት ተነሳና ቤታቸውን ንብረታቸውን ጥለው ተሰደዱ በመላው ዓለም። እንዲህ ለሚጠፋ ዓለም እንኳን ያን ወሰኑ፣ እንኳን ወሰኑ ወገኖቼ። በሚያልፍ ንብረት የማያልፍ ስራ ብንሰራበት መታደል ነው። በሚያልፍ ገንዘብ የማያልፍ ስራ ብንሰራበት መታደል ነው። ህብረት ነበራቸው። ይሄ ብቻ አይደለም። አጋፔ የተባለ የፍቅር ግብዣና ቅዱስ ቁርባንን መውሰድ የተለመደ ግብራቸው ነበረ። አጋፔ የፍቅር ግብዣ ነበራቸው። አብሮ መብላት፣ አብሮ መጠጣት ፍቅርን ይጨምራል። ይሄ ብቻ አይደለም። አብረው የበሉ አብረው የጠጡ ሰዎች ማዕዱን እንደ ኪዳን ነው የሚያዩት። አይከዳዱም፣ አይከዳዱ። ነውርም ነው በባህልም በሃይማኖትም። በፍቅር ግብዣቸው ላይ ድሆችን ታሳቢ ያደርጋሉ። በቅዱስ ቁርባን ደግሞ ዕለተ ዓርብን ታሳቢ ያደርጋሉ። ስለዚህ የፍቅር ግብዣው ዓላማው ትንሽ ቀምሶ የሚበዛው ለድሃ ለመስጠት ነው። አያችሁ፣ ቤተክርስቲያን ገና ከመጀመሪያው ማህበራዊ ቀውስን በማቅለል ነው የጀመረችው። ድህነት የዚህ ዓለም ትልቅ መከራ ነው። አንድ የቤተ ክርስቲያን አባት አንድ ኢትዮጵያዊ ሰው እንደተናገረው የግጭት ሁሉ ስሩ ድህነት ነው ብሏል። ስሩ። ስለዚህ የግጭትን የጦርነትን ስሩን ነው ቤተ ክርስቲያን በመፈወስ የጀመረችው። ዛሬም ወገኖቼ ሰንበቴ ጠብቀው የሚተዳደሩ ሰዎች አሉ። ማህበር ጠብቀው የሚተዳደሩ ሰዎች አሉ። ጸሪቀ መበለት ጠብቀው የሚተዳደሩ ሰዎች አሉ። እነኚህ ነገሮች ሁልጊዜ ሊቀጥሉ ይገባቸዋል። የቤተ ክርስቲያን የማዕድ አገልግሎት ለድሆች ዋስትና ነው፣ የምግብ ዋስትና ነው። የምግብ ዋስትና ነው። ይሄ ብቻ አይደለም። በየሳምንቱ የጌታን ስጋና ደም የሚወስዱ ነበር። እንጀራን በመቁረስ ይላል የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ እንጀራን በመቁረስ በጸሎትም ይተጉ ነበረ። ተግቶ መቁረብ፣ ተግቶ የጌታን ስጋና ደም መውሰድ፣ ይሄ ለአንድነታቸውም ትልቅ ምንድን ነው? መሰረት ነው። መሰረት ነው። መሰረት ነው። ሐዋርያት አሁንም ስራቸውን ለይተው የሚያውቁና በወንጌል ስራ የተጠመዱ ነበሩ። ከግሪክ የመጡ ሰዎች ባልቴቶቻችን በማዕድ ምክንያት ተጎዱብን የሚል ሐሳብ አቅርበው ነበር በሐዋርያት ሥራ ምዕራፍ 6 ላይ። ሐዋርያት ግን ምን ወሰኑ? እኛ የተጠራነው ማዕድ ለማገልገል አይደለም። ጥበብ ያለባቸውን ከመካከላችሁ ምረጡ። 7 ሰው ተመረጠ፣ ዲያቆናት አድርገው ሾሟቸው። እነሱ እሱን ይስሩ። አዎ የሐዋርያት ስራ በሐዋርያት እግር የተተኩ የጳጳሳትና የአባቶች ስራ ገቢና ወጪ ገንዘብ መከታተል አይደለም፣ ቼክ መፈረም አይደለም፣ መባረክ ነው። ማስተዳደር፣ ማስተማር፣ ቡራኬን፣ ስልጣንን ህያው ማድረግ ነው፣ ማስተላለፍ ነው። ሐዋርያት ስራቸውን የለዩ ነበሩ፣ የለዩ ነበሩ። ወገኖቼ ዋነኛው ስራችን ምንድን ነው? የተጠራ ነው ለምንድን ነው ማለት ያስፈልጋል። ምክንያቱም ሰው ስራ ፈት ስላልሆነ በተጠራበት ላይ ካልዋለ ባልተጠራበት ላይ ያመሻል። ሕያው ነገር ነው። ሰው እኮ ዕቃ አይደለም ወገኖቼ፣ ዕቃ አይደለም። አንድ ዕቃ ነው ያስቀመጣችሁ ቦታ የምታገኙት። አንድ እንስሳን ግን ያስቀመጣችሁ ቦታ አታገኙትም። ሕያው ነው። ሕያው ሁልጊዜ ተጓዥ ነው፣ ተጓዥ ነው። ስለዚህ በተጠራንበት ካልዋልን ባልተጠራንበት ማጥፋት እንጀምራለን። ደግሞም ትልቅ ዓላማችንን ትንሽ ዓላማዎች እንዳያስቀሩትን መጠንቀቅ አለብን። የወንጌል አገልግሎት ማለት ከክፉና ከደግ ሳይሆን ከመልካምና ከመልካም መርጠን የምንይዘው ነው። የወንጌል አገልግሎት ከክፉና ከደግ ሳይሆን ከመልካምም የተሻለውን መልካም የምንመርጥበት ነው። ሐዋርያት ጥሪያቸውን የሚያውቁ ነበሩ። በእውነት ጥሪያቸውን የሚያውቁ ነበሩ። ይሄ ብቻ አይደለም። ከላይም እንደገለጽነው የሐዋርያትን የግል ሀብት አልነበራቸውም። ሐዋርያት ድሃ ነበሩ፣ የጸጋ ግን ሀብታም ነበሩ። የቤተክርስቲያን አባቶች፣ የቤተክርስቲያን መሪዎች ሁል ጊዜ በሐዋርያት ስርዓተ ማህበር መኖር አለባቸው። የግል ጥሪት የግል ሀብት ከመጣ ለማኩረፍ ምቹ እንሆናለን። በአቡነ ባስልዮስ ዘመን አንድ መነኩሴ አጥፍተው ሊጠየቁ ሲሉ የባስልዮስን ነፍስ ይማርልኝ፣ እኔ ጠጅ የሚያጠጣ መሬት አለኝ ሁላችሁ ብለው ወጡ። የሚያንደላቅቅ ማለት ነው። ርስት ካለን ወገኖች ጥለን ለመውጣት ዝግጁ ነን፣ ዝግጁ ነን። አዎ ወገኖቼ፣ ብዙ ሰዎች ብዙ የሚያገለግሉ ሰዎች እንዴት ነው ስትሏቸው የጀመርኩት ቤት አለ ስጨርስ ተውላቸዋለሁ። ስለዚህ የጀመርነው ቤት መኖር የለበትም። የበለጠ የቤተክርስቲያን መሪዎች፣ የቤተክርስቲያን አባቶች ሀብታቸው ርስታቸው እግዚአብሔር ሊሆን ይገባዋል። በአንድነትም መኖር ይገባል። ይሄ ግድ ነው፣ ግድ ነው። ጥሩ። አሁንም ሐዋርያት ጉዟቸው ውሳኔን የሚያስተላልፍና ወደፊት የሚገሰግስ ነበር። የሐዋርያት ሥራ ምዕራፍ 15ን ስታነቡት የአይሁድ ክርስቲያኖች ወይም ከአይሁድነት ወደ ክርስትና የመጡ ከአሕዛብነት ወደ ክርስትና የመጡትን በጠበጧቸው። በእግዚአብሔር ሕግ ላይ የራሳቸውን ሕግ እየጨመሩ በሐዲስ ላይ ኦሪትን እየጨመሩ አስጨነቋቸው። በጥምቀት ላይ ግዝረትን እየጨመሩ በክርስቶስ ላይ ሙሴን እየደረቡ አስቸገሩ፣ አስጨነቋቸው። ተምታቱ የአሕዛብ ክርስቲያኖች። የድሮ ኑሯችን እኮ ሰላም ነበረው እስኪሉ ድረስ ተምታቱ። ሐዋርያት ወዲያውን ያደረጉት ነገር የመጀመሪያውን ሲኖዶስ ሰበሰቡ። የመጀመሪያው ሲኖዶስ በ49 ዓመተ ምህረት የተከናወነ ነው። አይ ምንም አይደለም ብሎ አላለፉትም። ይሄ ነገር ያድጋል፣ የወንጌሉን ጉዞ ይጎዳል ብለው አሰቡ። ሐዋርያት የክርስቶስን አካል በሚመለከት ስጉ ነበሩ፣ ስጉ ነበሩ። ዛሬ ይሄ ሁሉ ወጣት እርስ በርሱ በሃይማኖት በገባውም ባልገባውም ነገር ሲጨፋጨፍ ብዙ አባቶች የዶሮ ጠብ ያህል እንኳን አላዩትም። ወገኖች ያድጋል፣ ያድጋል፣ ለቤተ ክርስቲያን ጉዳት ያመጣል። ስለዚህ ሐዋርያት ወዲያውኑ ውሳኔ በመስጠታቸው ቤተ ክርስቲያን ለዘለቄታው የተፈወሰችው። ወሰኑ፣ ወደፊት ተራመዱ። የሚከተል ይከተላል፣ የሚቀር ይቀራል። ምክንያቱም ቤተ ክርስቲያን ክርስቶስን ትከተላለች፣ ምዕመናን ደግሞ እሷን ይከተላሉ። ውሳኔ ያስፈልጋል፣ ያስፈልጋል እንጂ አይሁድ አክራሪ ስለሆኑ በሀገራቸውም ላይ ስላሉ ትናንት የኦሪት ቅሪት ስለነበራቸው ብለው አህዛብን አልተጫኑ። ወስነው ወደፊት ገሰገሱ። አሁንም የሐዋርያትን እንቅስቃሴ ስንመለከት በውስጣቸው የነበሩትን ድሆች ይረዱ ነበር። ድሆችን መርዳት የጌታችን የኢየሱስ ክርስቶስ ታላቅ ተልእኮ ነው። የመጨረሻውም ቀን ጥያቄ ነው። ቤተ ክርስቲያን ለሙት ልጆች፣ ጧሪ ላጡ አረጋውያን፣ ቤተ ክርስቲያን ለሚንከራተቱ ወጣቶች መጠጊያ ነች። ቤተ ክርስቲያን ምስካየ ኅዙናን ናት። የሐዘንተኞች መጠጊያ መጽናኛ ናት። መጽናኛ ናት። እንደው ከእናቶቻችሁ ጋር ስትጣሉ የሚሉት ነገር አለ አይደለ? እኔ ካልሆነ ሁሉም ጥዬላቸው ቤተክርስቲያን ደጃፍ ወድቃለሁ ነው የሚሉት። ቤተክርስቲያን ማኩረፊያ ናት፣ የመጨረሻው መውደቂያ ናት ወገኖቼ።
ይሄ ብቻ እንዳይመስላችሁ፣ እኛ የምንፈራውን ሬሳችንን ቤተክርስቲያን ንብረቴ ነው ብላ ተቀብላ ትቀብራለች። ለምን? የሜሮን ማህተም ያረፈበት የትም አይወድቅም፣ ተቆጥሯል፣ እዛው ቤቱ ይቀመጥ እኮ ነው። ስለዚህ ቤተክርስቲያን ወገኖች የሬሳችንም ሰብሳቢ ነች። ድሆች የቤተክርስቲያን ትልቅ አጀንዳ ናቸው። ትልቅ አጀንዳ ናቸው። ቤተክርስቲያን ድሆችን ትረዳ የነበረው በተቀናጀ መንገድ ብቻ አልነበረም፣ ህይወቷ ነበረ። ህይወቷ ነበረ። የተቀናጁ ነገሮች ብዙ ጊዜ ድርጅታዊነት ስለሚላበሱ ያሰላሉ። ያለ ስሌት ቤተክርስቲያን ትረዳ ነበር። ያኛው ሰጥቷል ነበር እኔ አልጨምርልህም አትልም። ሁሉም ሰው ጌታን እያየ ለድሃ ይሰጣል። ድሃውን እያየ አይደለም። የድሃ ገቢ አያጠና፣ የለማኝ ገቢ አያጠና። የዛሬ ክርስቲያን የለማኝ ገቢ የሚያጠና ነው። በቀን እኮ ከኛ የተሻለ ያገኛሉ የሚሉ ሰዎች አሉ። እንውጣ ታዲያ እንሂድ እነሱ ጋር። ቤተክርስቲያን ድሆቿን መታደግ አለባት፣ መታደግ አለባት። ጳውሎስን ታስታውሳላችሁ። ትልቁ አገልግሎቱ ድሆችን ለመርዳት ነው። የኢየሩሳሌም ድሆችን ለመርዳት፣ የኢየሩሳሌም ድሆችን ለመርዳት። በዚህ እርዳታ ውስጥ ደግሞ በአሕዛብና በእስራኤል መካከል ፍቅርን ለመመስረት፣ ይሄንን እኮ የአሕዛብ ቤተ ክርስቲያን እኮ የላኩላችሁ ብሎ ይጠሏቸው ይንቋቸው የነበሩትን የኢየሩሳሌም ክርስቲያኖችን ለማግባባት። አዎ የመጀመሪያው የድሆች መርጃ በሐዋርያት ነው የተቋቋመው። እነ ቀይ መስቀል ሳይመጡ የመጀመሪያው። ስለዚህ ቤተክርስቲያን በወንጌል ጉዞዋ ድሆችን ለአንድ ቀን ረስታ አታውቅም። አዎ ሐዋርያት የመጀመሪያውን ሲኖዶስ በ49 ዓመተ ምህረት አደረጉ። ቤተክርስቲያን አሁንም በአይሁድና በአሕዛብ ብዙ ፈተና ደርሶባታል። የመጀመሪያው ሮማውያን ቤተክርስቲያን ያስቧት የነበረው እንደማን ነበረ? እንደ አይሁዳውያን ነበረ። ምክንያቱም ብሉይ ኪዳን ትቀበል ስለነበረ። በወቅቱ የምትጠቀመው የብሉይ ኪዳን መጻሕፍትን ብቻ ነው፣ የአዲስ ኪዳን መጻሕፍት አልነበሩ። ስለዚህ ብሉይ ኪዳን መጻሕፍትን የምትጠቀም ስለሆነች ሮማውያን እነኝማ አይሁዳውያን ናቸው ይላሉ። አይሁዳውያኑ ደግሞ ብሉይ ኪዳን ሲጠቀሙ ሲያዩ ክርስቲያኖችን የሮማ መንግስት አስመስሎ መጥቶ ሊያፈርሰን ነው ይላሉ። አስመስሎ መጥቶ እኛን ምን ሊል ነው? ሊጎዳን ነው፣ ሊያፈርሰን ነው ይሉ ነበር። ስለዚህ ቤተክርስቲያን በታላቅ ጥርጣሬ ውስጥ ነበረ ትጓዝ የነበረው። አይሁዳውያን ጠልተዋታል፣ አህዛብም ደግሞ ጠልተዋታል። አዎ የቤተክርስቲያን ጉዞ ከፈተና አልተለየም፣ ግን ድሉ የክርስቶስ ነው። እግዚአብሔር ይመስገን። የቤተክርስቲያን ጉዞ ከፈተና አልተለየም፣ ግን ድሉ የማን ነው? የክርስቶስ ነው። እስቲ ስለ ሐዋርያት ትንሽ እንይ። ስለ ሐዋርያት የተወሰነ ለማየት እንሞክር። ሐዋርያ ማለት ምን ማለት ነው? ከዛ እንጀምር። ከዛ ወደ ቁጥራቸው እንግባ። ሐዋርያ ማለት በምስጢራዊ ፍቺ በስልጣን የተላከ ማለት ነው። በስልጣን የተላከ ማለት ነው። ሐዋርያ ማለት ምን ማለት ነው? በስልጣን የተላከ ማለት ነው። ሐዋርያ ጥሬ ትርጉሙ ስናየው ሂያጅ፣ ገስጋሽ፣ መንገደኛ፣ የክብር መልእክተኛ ማለት ነው። ምስጢራዊ ትርጉሙ ግን በስልጣን የተላከ፣ ጌታን በዓይኑ ያየ፣ በቀጥታ ሂድ የሚል ትእዛዝ ከጌታ የተቀበለ ማለት ነው። አሮጌቱ እስራኤል በ12 ነገድ ተመስርታለች። በ12 የነገድ አባቶች። አዲሲቱ እስራኤል ቤተክርስቲያን ደግሞ በ12 ሐዋርያት ተመስርታለች። በእግዚአብሔር መንግስት ቁጥሮች ዋጋ አላቸው። ስለዚህ 12ቱ ሐዋርያት የቤተክርስቲያን አዕማድ ናቸው። የመጀመሪያው ሐዋርያው ጴጥሮስ ነው።
ሐዋርያው ጴጥሮስ ጌታ ባገኘው ቀን ኬፋ አለው፣ አለት ማለት ነው። በዕብራይስጥ ኬፋ፣ በጽር ደግሞ ጴጥሮስ አለው፣ አለት ማለት ነው። ይህንን ደግሞ ሁለተኛ ጊዜ አጸናለት በፊልጶስ ቂሳርያ። አንተ ክርስቶስ ይሄ እግዚአብሔር ልጅ ነህ ሲለው እንደገና ጴጥሮስ ትባላለህ አለው። ስምዖን የሕይወት ፍቺው ሸምበቆ ማለት ነው። ተወዛዋዥ፣ ያልረጋ፣ ትንሽ ነፋስ የሚያዘነብለው። ጌታ ግን ይሄ ማንነት እንደ አለት ይጸናል አለው። ያውም ጴጥሮስ የሚለው ቃል ድንጋይ እንዳይመስላችሁ የማይፈረከስ ጥቁር አለት ነው። የማይፈረከስ። ጌታ እንደዚህ ተስፋ ሲያደርግብን ደስ አይልም? ገና ለመድከም የሚኖረውን ሰው፣ ገና ፍርክርኩን ሰው ጽኑ ነህ አለው። ምክንያቱም ሰዎች ትናንት ያጠፋነውን እኛ ዛሬ የተሰማንን ስናይ ጌታ ደግሞ ነገ የምንደርስበትን ያይልናል። ጴጥሮስ ከገሊላ እስከ ሮም ድረስ ታሪኩ ሰፊ ነው። ከሐዋርያት በእድሜ የሸመገለ ነው፣ በየዋህነትም የሸመገለ ነው። ጌታ ከምርምር ጋር ከፍልስፍና ጋር ሳይሆን ከቅንነት ጋር ግን ጉዳይ እንዳለው ጴጥሮስን ማየት ብቻ ነው። አዎ ወገኖቼ፣ ቅን ካልሆንን ቅንቅን ነው የምንሆነው። ስለዚህ ጴጥሮስ የጌታ ደስታ ነበረ። ይሄ ጴጥሮስ ከአሳ አጥማጅነት ተጠራ። በሽምግልና ዘመኑ በሮም አደባባይ እንደ ጌታ አትስቀሉኝ ብሎ የቁልቁል ተሰቅሎ ሰማዕትነትን ፈጸመ። ስለዚህ ከ33 ዓመተ ምህረት እስከ 67 ዓመተ ምህረት ያገለገለ ነው ጴጥሮስ። ሐዋርያው ዮሐንስ ነው ሁለተኛው አሳ አጥማጅ የነበረው። እርሱ እንኳ ጌታን እንደሚወድ ቢያምንም ግን ከሱ ፍቅር ይልቅ በጌታ ፍቅር ተማምኖ ጌታ የሚወደው ደቀ መዝሙር እያለ ስለ ራሱ የተናገረ ወልደ ነጎድጓድ ዮሐንስ፣ ሐዋርያው ዮሐንስ ከሐዋርያት የመጨረሻው ሐዋርያዊ ዮሐንስ ወንጌላዊ ነው። እሱ ነው ረጅም ዘመን የቆየው፣ ቢያንስ ከ92 ዓመት በላይ ቆይቷል። ወደኋላ እንደምናየው በእርጅና ዘመኑ ከእስራት ከተፈታ በኋላ በሸክም ነበር ቤተክርስቲያን ያመጡት የነበረው። ብዙ መናገር ስለማይችል ልጆች ሆይ እርስ በርሳችሁ ተዋደዱ የሚል መልእክት ብቻ ነበር የሚያስተላልፈው። ዮሐንስ የፍቅር ሐዋርያ፣ ሐዋርያው ያዕቆብ የዮሐንስ ወንድም ወልደ ዘብዴዎስ፣ ይሄ ደግሞ እስጢፋኖስ ቀዳሜ ሰማዕት ሲሆን ከዲያቆናት መካከል ከሐዋርያት መካከል ደግሞ ቀዳሜ ሰማዕት የሆነው ማን ነው? ይሄ ያዕቆብ ነው። የሐዋርያት ሥራ ምዕራፍ 12 ላይ እንደምናነበው። እንድሪያስ ሐዋርያው እንድሪያስ ጴጥሮስን ወደ ጌታ ያመጣ የጀርባ አገልጋይ፣ ፊት ለፊት የሚታዩትን ያመጣ ግን ፊት ለፊት የማይታየው አገልጋይ እንድሪያስ፣ በጣም ዝግተኛ የነበረው አስተውሎ የሚያደርግ እንድሪያስ። ይህም ሰው ልክ እንደ ወንድሙ በተመሳቀለ X በሚባል መስቀል በዛ ላይ ተጠርቆ ለጌታ ሞቷል። እድሎች ነበሩት ለማምለጥ ከሰማዕትነት፣ ግን ሲያባብሉት ክርስቲያኖች እባክህን እድሜን አርዝም ሲሉት ሆዴን አታባቡት፣ የተሰቀለውን ክርስቶስን ላየው ናፍቄያለሁ ነው ያለው ሐዋርያው እንድሪያስ። ሐዋርያው ፊልጶስ ገና እሱ በቅጡ ሐዋርያ ሳይሆን ሌላ ሐዋርያ ያመጣ፣ ናትናኤልን ያመጣ። አብን አሳየንና ይበቃናል ያለ፣ የእርካታ ጥጉ እግዚአብሔርን ማየት መሆኑን ያወቀ ሐዋርያው ፊልጶስ። ይሄ ፊልጶስ ከዲያቆኑ ፊልጶስ የተለየ ነው። ሐዋርያው ፊልጶስ። ሐዋርያው በርቶሎሜዎስ። በርቶሎሜዎስ ስም አይደለም። ምክንያቱም በዕብራይስጡ ባር ማለት ልጅ ማለት ነው። የተሎሜዎስ ልጅ ማለት ነው። ስለዚህ አንዱ ስያሜ የእሱ እንደሆነ ከሐዋርያት መካከል እንረዳለን። አንዳንዶች ናትናኤል ነው ይላሉ፣ ግን ቀነናዊ ስምዖን ናትናኤል እንደሆነ በብዙ ይታመናል። ሐዋርያው ማቴዎስ ለሮማ መንግስት ግብር ሰብሳቢ የነበረው፣ ኋላ ደግሞ ለጌታ ነፍስ ሰብሳቢ የሆነው ሐዋርያው ማቴዎስ በፍልስጤም ያገለገለ፣ ለአይሁዳውያን የማቴዎስ ወንጌልን የጻፈ፣ የመጀመሪያውን ወንጌል የጻፈ፣ በአራማይክ ቋንቋ ወንጌልን የጻፈ፣ የማቴዎስ ወንጌልን የጻፈ ማቴዎስ። አንዳንድ የቤተ ክርስቲያን ታሪክ ጸሐፊዎች ኢትዮጵያ መጥቶ የሰበከው ማቴዎስ ነው ይላሉ። የሞተው ግን ፋርስ አካባቢ እንደሆነ ይናገራሉ። ሐዋርያው ያዕቆብ ወልደ እልፍዮስ፣ ይሄ ደግሞ መልእክት የጻፈው፣ የያዕቆብን መልእክት የጻፈው፣ በመከራ ስለ መጽናት የተናገረው። ሐዋርያው ቶማስ። ቶማስ እኛ ግትር ነው የሚመስለን አይደለ? ግን ለማመን እውነቱን ማወቅ እፈልጋለሁ የሚል፣ ያልገባውን ነገር ተደልሎ አልገባውም እንዳይባል ሰግቶ አዎ ገብቶኛል የማይለው፣ ለጌታ ግን ለመሞት የቆረጠው ቶማስ ሁል ጊዜ ነፍሱን አስቀምጦ ነበር ጌታን ይከተል የነበረው። እያንዳንዱ ተአምራት መከራ እንደሚያመጣ ሞት እንደሚያመጣ ያውቅ ነበር። ለዚህ ነው ጌታ አልዓዛርን ልጎበኝ እሄዳለሁ ሲል ከሱ ጋር ለመሞት አብረን እንሂድ ነው ያለው። ምክንያቱም አልዓዛርን ከሞት ሲያስነሳ አንተን ይገሉሃል ብሎ ያምናል። ትልልቅ ተአምራቶች ትልልቅ መከራ ያመጣሉ። ሐዋርያው ይሁዳ ታዲዮስ ልብዲዮስ የተባለው ሳይሆን አይቀርም። ሐዋርያው ናትናኤል፣ ቀነናዊ ስምዖን። ልብ አድርጉ። በጌታ ደቀ መዛሙርት መካከል የሮማ ግብር ሰብሳቢ ማን አለ? ማቴዎስ አለ። የተጠላ ቀራጭ ማለት በጣም ጽዩፍ ነው ለነሱ። እንደገና ቀነናዊ ስምዖን ደግሞ አሉ። ሁለቱን ምን እንዳደረጋቸው? የጌታ ፍቅር፣ የጌታ ፍቅር። የተለያየ የፖለቲካ አመለካከት ሊኖረን ይችላል፣ ግን በክርስቶስ አንድ ሆኖ መቀመጥ፣ ያንን ዝቅ አድርጎ ጌታን ከፍ ማድረግ። ሐዋርያው ማቲያስ በይሁዳ ፈንታ የተተካው፣ በይሁዳ ፈንታ የተተካው ሐዋርያው ማቲያስ። እነዚህ 12ቱ ሐዋርያት ናቸው። 12ቱ ሐዋርያት ናቸው። ከ12ቱ ሐዋርያት ጋር በሐዋርያነት የማይተናነስ፣ በሐዋርያነት የማይተናነስ አንድ ሰው አለ። እሱ ማን ነው? ቅዱስ ጳውሎስ። አዎ፣ ሐዋርያው ቅዱስ ጳውሎስ። ሐዋርያው ቅዱስ ጳውሎስ ዕብራዊ ስሙ ሳውል፣ ሮማዊ ስሙ ደግሞ ምንድነው? ጳውሎስ ነው። ዕብራዊ ስሙ ሳውል፣ ሮማዊ ስሙ ጳውሎስ ነው። ጳውሎስ ነው። ይህ ሰው ከ12ቱ ነገድ እስራኤል ከብንያም ነገድ የተወለደ ነው። ከትንሹ የብንያም ነገድ የተወለደ ነው። የተወለደው ግን ጠርሴስ በሚባል በትልቅ የሮም ግዛት ውስጥ ነው። የብሉይ ኪዳን እውቀት በጣም በሰፊው የነበረው፣ የሃይማኖት ምድቡም ፈሪሳዊ የነበረ ሰው ነው። በጠርሴስ በመወለዱ ሮማዊ ዜግነት ነበረው። የብሉይ ኪዳንን ሕግጋት በመማሩ ደግሞ የአይሁድ ረቢ ነበረ፣ መምህር ነበረ።
ጳውሎስ ከ13 ዓመቱ ጀምሮ የኖረው በኢየሩሳሌም ነው። ምክንያቱም እስከ 12 ዓመት ድረስ አይሁዳውያን ባሉበት ቦታ የብሉይ ኪዳን ትምህርትን ለልጆቻቸው ያስጠኑ ነበር። 12 ዓመት ግን ለአይሁዳውያን የአካለ መጠን ዘመን ነው። ስለዚህ ልጁ ወይ ወደ ተግባረ ዕድ ይቀጥላል ወይ ደግሞ ወደ ተግባረ ሃይማኖት ይቀጥላል። ያንን በንባብ የተማረውን ብሉይ ኪዳን በትርጓሜ ይቀጥልበታል። እስከ 20 ዓመት ሊቀጥል ይችላል በዚያ መንገድ። በ30 ዓመቱ የሸንጎ አባል የነበረ ነው። ጳውሎስ እስጢፋኖስ ሲወገር የተስማማ ሰው ነው። ቅዱስ አውግስጢኖስ እንደሚነግረን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለወጋሪዎች ሲጸልይ እስጢፋኖስ፣ የእስጢፋኖስ ጸሎት ጳውሎስን ወለደ። የይቅርታው ጸሎት ልቡን ነካው። የጸሎቱ ጸጋ ጳውሎስን ሐዋርያ ያደረገው። በእስጢፋኖስ ሞት የተስማማ ነው። የወጋሪዎችን ልብስ ይጠብቅ ነበር ነው የሚለው። አንደኛ አቅሙ ደካማ ስለነበር ድንጋይ መወርወር ስለማይችል፣ ሁለተኛ አለቃ ስለነበረም ነው። የወጋሪዎች አለቃ ሐዋርያ ሆነ። እግዚአብሔር ይመስገን። በደማስቆ መንገድ ላይ የተጠራው ለበለጠ ጥፋት ሲሄድ በበለጠ መዳን እግዚአብሔር አገኘው። አዎ አንዳንድ ጊዜ ሰዎች በጣም ላሉበት ነገር ሲጨክኑ እግዚአብሔርም ጨክኖ ያድናቸዋል። ይሄ ጳውሎስ ወደ ክርስትና የተመለሰው በ40 ዓመተ ምህረት ነው። ጌታ ካረገ ከ7 እና ከ8 ዓመት በኋላ ወደ ክርስትና ተመልሷል። ወደ ክርስትና ከተመለሰ በኋላ የፊቱን ኦሪትና የአሁኑን ሐዲስ ለማስታረቅ በአረብ ምድር ላይ 3 ዓመት የጥሞና ጊዜ አድርጓል። 3 ዓመት እንደው ዛሬ የሰማውን ዛሬ ያለቀቀው አስታርቆታል፣ አስታርቆታል። ይሄ ብቻ አይደለም። ገላትያ ምዕራፍ 2 እንደሚነግረን ከ14 ዓመት የአገልግሎት ጉዞ በኋላ የማስተማሪያ ደብተሩን ይዞ መጥቶ በጴጥሮስና በዮሐንስ አስገምግሟል። የ14 ዓመት ልምዱን አልተማመንበትም፣ ተማምኖበታል። ግን የበለጠ ጸጋ እንደሚያገኝ ያውቅ ነበረ። በጣም ትሁት ነበረ። ጳውሎስ በሐዋርያው ጉዞዎቹ የታወቀ ነው። ብዙ አብያተ ክርስቲያናትን መስርቷል። ስለዚህ የመጀመሪያው ጉዞ ከበርናባስ ጋር ነበረ፣ በ46 ዓመተ ምህረት ነው። በዚህ ጉዞ በ46 ዓመተ ምህረት የመጀመሪያውን ሐዋርያው ጉዞ ከቆጵሮሱ በርናባስ ጋር አድርጓል። በዚህ ጉዞ 14 አገሮችን ሲነካ 2000 ኪሎ ሜትር በእግሩ ተጉዟል። ይሄ የሐዋርያት ሥራ ምዕራፍ 13 ላይ ስታነቡ የምታገኙት ነው። ሁለተኛው የሐዋርያው የጳውሎስ ሐዋርያው ጉዞ በ50 ዓመተ ምህረት የተደረገ ነው፣ ከኢየሩሳሌም ጉባኤ በኋላ። ይሄ ደግሞ ከሲላስ ጋር የተደረገው ጉዞ ነው። 18 ከተሞችን ነክቷል። በዚህ ጉዞ ማን ተገኝቷል? ጢሞቴዎስ ተገኝቷል። ይሄ የሐዋርያት ሥራ ምዕራፍ 15 ቁጥር 36 እስከ ምዕራፍ 18 ቁጥር 22። ሶስተኛው ጉዞ የሐዋርያው በ54 ዓመተ ምህረት የተደረገ ነው፣ ለኢየሩሳሌም እርዳታ። ሶስተኛው የሐዋርያው ጉዞ በ54 ዓመተ ምህረት የተደረገ ነው። ይሄ ደግሞ በሐዋርያት ሥራ በምዕራፍ 18 ቁጥር 23 እስከ ምዕራፍ 21 ቁጥር 16 ድረስ። በኢየሩሳሌም ጳውሎስ ከሐዋርያት ሥራ ምዕራፍ 21 እስከ ምዕራፍ 28 ድረስ ቆየ። በ58 ዓመተ ምህረት ታስሮ የቁም እስረኛ ሆኖ ወደ ተወሰደ? ወደ ሮም ተወሰደ። ሮምን ያሰበው እሱ በሐዋርያዊነት በሐዋርያዊ ጉዞ ለማግኘት ነበር፣ ግን እስረኛ ሆኖ ጎበኛት። ምክንያቱም ሰው ያሰበው አይሆንም፣ እግዚአብሔር ያሰበው ነው የሚሆነው። ለኢየሩሳሌም ድሆች የወሰደውም ገንዘብ ያን ያህል ፍቅር አላማ አምባጓሮን ያስነሳው። እንዳሰብነው አይሆንም። አንዳንድ ጊዜ ደግ አስበን ክፉ ሊተረጎምብን ይችላል። ከ2 ዓመት እስራት በኋላ በሮም ተለቀቀ። በዚህ መሃል ላይ እንግዲህ አራተኛውን ሐዋርያዊ ጉዞ አድርጓል።
ወዴት? ወደ ስፔን፣ ስፓኝ የሚለው በሐዋርያት ሥራ 15፣ በሮሜ 15 ላይ ስፓኝ የሚለው ስፔን፣ ወደ ስፔን አራተኛውን ሐዋርያዊ ጉዞ አድርጓል። በ65 ዓመተ ምህረት ተይዞ 2 ዓመት ከታሰረ በኋላ፣ በ65 ዓመተ ምህረት ተይዞ 2 ዓመት ከ6 ወር ከታሰረ በኋላ በሮም በኦስቲያ መንገድ ተሰየፈ። የሰማዕትነት ቀኑ ከጴጥሮስ ጋር አንድ ነው። ሮማዊ ዜግነት ያለው በስቅላት ስለማይቀጣ እሱ በሰይፍ ተቀጣ። ሮማዊ ዜግነት የሌለው ጴጥሮስ ደግሞ በስቅላት፣ ሮማዊ ዜግነት የነበረው ጳውሎስ ደግሞ በሰይፍ ሰማዕትነት ተቀብለዋል። ምስጋና ለእግዚአብሔር ይሁን። 12ቱን ሐዋርያት ወንጌል ከኢየሩሳሌም ወደ ሰማርያ እንዴት እየወጣ እንዳለ ነው ያየነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የረዳን አምላክ እናመሰግናለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለነበረን ጊዜ ስለ በጎ በረከት ሁሉ ተመስገን። በቅዱሳን ሐዋርያት ሕይወት፣ ዘመን፣ ኑሮ፣ ጽሑፍ ሁሉ ስለሰራኸው ስራ እናመሰግንሃለን። ለቤተ ክርስቲያንም ደግሞ በእነሱ በኩል ስላደረግከው ነገር ክብር ምስጋና ለአንተ ይሁን። እንደ ቸርነት ቤተ ክርስቲያንንም ደግሞ በሐዋርያዊ ትጋት፣ በሐዋርያዊ ተጋድሎ፣ በሐዋርያዊ ተግባር አጽናት። እኛም ባሪያዎችህን ደግሞ ለቤት መገንባት የምንተጋ አድርገን በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።